ኢሳያስ ግዛው እባላለሁ። የኢሳቅ ፊልም ፕሮዳክሽን ባለቤት ነኝ። ለረጅም ጊዜ ያክል በዚህ ሙያ ውስጥ አገልግያለሁ። ግን በእኔ ህይወት ውስጥ ዶክተር ወረታውን ባሰብኩ ቁጥር እጅግ በጣም ደስተኛ ነኝ። ምክንያቱም በደከምኩ ጊዜ፣ ድጋፍ በሚያስፈልገኝ ጊዜ ነው ዶክተር ወረታውን ያገኘኋቸው። ከጎኔ በመቆም አግዘውኛል፣ አበረታተውኛል። ዶክተር፣ በስልጠናው ማለት ነው። አይቆጠርም አይሰጥም ማለት ነው።
ይሰጣል።
ገንዘብ ኃላፊ ጠፊ ነው። ትልቅ የሚባለው እውቀት ነው።
እግዚአብሔር ይመስገን።
ዶክተር፣ ለ interview እንዲያመቸኝ አንተ ልበል፣ ምንም መምህሬ ብትሆንም።
አንተ ነው የምባለው።
ተፈቅዶልኛል።
ተፈቅዷል። አንተ ነው የምባለው።
ዶክተር፣ እንግዲህ እኔ ወደ ስልጠናው ስመጣ እጅግ በጣም ብዙ ያገኘኋቸው ነገሮች አሉ። እንደው ተማሪዎችህን ለማብቃት የሄድክባቸው መንገዶች እስከ ዛሬ ድረስ ይገርመኛል። አሁንም አስታውሳቸዋለሁ። እንደው አንዱን ላንሳ። በጣም ነው የገረመኝ። እንደው በሰዓትና በጊዜውም ራሱ የምንወረውራቸው ነገሮች ተሰጡን እና እነዛ የምንወረውራቸው ነገሮች የሆነ ቦታ ላይ የሆነ መስመር ውስጥ መግባት አለባቸው። እነዛን መስመር ውስጥ ደግሞ ለማስገባት distance ኦች አሉ፣ የተለዩ ቅርብ ርቀት እያለ ርቀቱ እየጨመረ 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 የሚሄድባቸው አሉ። እና እኔ እንደው ጀብደኛ መሆን ፈልጌ ነበረ፣ እንደው ከርቀት አድርጌ። ግን ለምንድን ነው በዚህ መልኩ ይሄ ትምህርት ሊሰጠን ያስፈለገው ብዬ ቆም ብዬ አሰብኩኝ። ከዛ አይ ግድ የለም፣ እንደው ከርቀት ወርውሬው ጀብደኛ ከመሆን ይልቅ መካከለኛ ላይ ሆኜ ብወረውረው ይሻላል ብዬ ነበረ። እንደው ዶክተር፣ ያ ትምህርት ለምንድን ነበር ያስፈለገው?
በዚህ የስራ ፈጠራ ጥበብ ስልጠና ከተለያዩ ልምዶች የሚመጡ ሰልጣኞች አሉ። አስቦ መወሰንና በደመ ነፍስ መወሰን የምንለማመድበት ዘዴ ነበር። ይህ ዘዴ አንድ ሰው በቂ ልምድ፣ በቂ ሙያ፣ በቂ ተሰጥኦ ሳያዳብር የፈለገውን ውሳኔ መወሰን አይችልም። በዚያ ስልጠና ይሄ በእንግሊዝኛው ring toss game ነው የሚባለው፣ ኃላፊነት የመውሰድ ጥበባችን የምንለካበት ጨዋታ ነበር የስልጠናው። ከአንድ ከሁለት ከሶስት ሆኖ ወርውሮ ጠርሙሷ ውስጥ ማስገባት ቀለበቷ፣ አንድ ሁለት ሶስት እጃችን ስንዘረጋ እንኳን የሚደርስብን ማንም ሰው ሊያደርገው የሚችለው የራስን እውቀት፣ ሙያ፣ ጉልበትና ፈጠራ ማውጣት የማይጠይቅ ቀላል ነገር፣ ማንም በቀላሉ ኮርጆ የሚወስደው ነገር አንድ ሁለት ሶስት አራት አምስት ስድስት ልምዱን እያዳበረ እየተለማመደ አቅሙን አውቆ በሚችለው የሚጀምርባቸው ቦታዎች፣ ዘጠኝ 10 በቃ ባገኝ ላገኝ ባላገኝም የራሱ ጉዳይ ብሎ ኮንትሮባንድ የሚገባው የደመነፍስ ጉዞ አስበን እንድንወስን ለመለማመድ ነበረ ያን ዘዴ ስልጠናችን ውስጥ ያካተት ነው።
ስለዚህ ሰዎች ራሳቸውን እንዲፈትሹ ይደረጋል ማለት ነው።
በደመነፍስ ነው የሚሄዱት። ያን አይተህ እንደሆነ ግፍ ያለ ጫጫታ አለ፣ ገንዘብ አለ፣ ከዚህ ወርሮ ያስገባ ይሄን ያክል ያገኛል፣ ሽልማቱ አለ። ልክ ያ የኛ ያልሆነው ገንዘብ አጓጉተን የማያስፈልግ ቦታ የእኛንም ገንዘብ የምናጣበት የኮንትሮባንድ ቦታም አለ። እሱን አስበን እንድንወስድ ለመለማመድ ነበረ።
ሌላው ደግሞ እንግዲህ ዶክተር፣ ይህንን ስልጠና ለመውሰድ መስፈርት አለው ወይ? መቼስ ወደ ንግድ ዓለም ውስጥ የሚገባው የተማረ ሰው ብቻ አይደለም እና ይህን ስልጠና ለመውሰድ እንደው ይሄን ያህል ትምህርት ደረጃ ያስፈልጋል እንደዚህ የምትሉት ነገር አለ ወይ? እኔ አሁን ስለረሳሁትም ጭምር
ወደ ስልጠናው ማንም ሰው መጥቶ መሰልጠን ይችላል። ሀሳብን ነው የምንሞርደው በዚህ ስልጠና። የወደፊት ህልማችን ነው የምንቀርጸው፣ የውስጣችን ነው የምናወጣው። በአብዛኛው ከኛ ውስጥ ያለ ያልተጠቀምንበትን ግብአት አውጥተን ወደ ሀብት የምንቀይርበት ሂደት ስለሆነ በዓለም ላይ በሀገራችን እነ አቶ በቀለ ሞላ በ16 ብር 13 ሆቴል የሰሩ ሰው ትምህርት ቤት አልገቡም። አቶ ሰይድ መሐመድ ብርሃን የአምባሳደር ባለቤት ወደ አራተኛ ክፍል እንደገቡ ነው ያቋረጡት። ወይዘሮ መወድስ ስዩም ዶክተሮችን ቀጥረው ክሊኒክ ከፍተው የሚያሰሩት እሳቸው ስምንተኛ ክፍል ጨርሰው ነው። የዓለም አውራ ጎዳናዎችን 50% አንድ ወቅት በአውቶሞቢል የሞሉት ሄነሪ ፎርድ ስድስተኛ ክፍል ነው የጨረሱት። ቶማስ ኤዲሰን የዓለም 1097 ነገሮች የፈጠሩት ሰው 3 ወር ነው ትምህርት ቤት የቆዩት። ሌላው ቀርቶ ቢል ጌትስ ዩኒቨርሲቲውን አልጨረሱም። እውቀት ያስፈልጋል። ገበያ ውስጥ አለ እውቀት፣ ባለሙያ አለ። ሀሳብን አፍልቆ ይህን ችግር እፈታለሁ እነ እከሌን ቀጥሬ የሚለው ውሳኔ ነው እንግዲህ የ entrepreneur ኦች ትልቁ ይህ ማለት እውቀት ያላቸው ቢዝነስ ውስጥ አልገቡም ማለት አይደለም። እኔ በእውቀቴ ነው እየሰራ ያለው። አሁን እውቀቴ ነው ወደ ገንዘብ፣ ወደ መጽሐፍ፣ ወደ ሲዲ፣ ወደ ማሰልጠን የቀየርኩት እውቀቴ ነው። ግን በአብዛኛው እውቀት ገበያ ላይ ያለ ሸቀጥ ነው። ሙያ ገበያ ላይ ያለ ሸቀጥ ነው። Entrepreneur ነት ግን ወይ ሰልጥነህ የምታወጣው ወይ ከውስጥ የምታወጣው ነዳጅህ ነው። በዚህ መሰረት ማንም ሰው entrepreneurship መሰልጠን ይችላል። ባህሪው ላይ ነውና ተሰጥኦ ላይ ነውና ዋናው ነገር የትምህርት ደረጃ አይወስንም። ሌላውንማ ቀጥሮ ማሰራት ይቻላል እኮ። የዚህን ስራ ፈጠራ ጥበብ እኮ ትልቁ ነገር ሌሎችን ቀጥሮ የማሰራት ጥበብን መለማመድ እኮ ነው። ለዚያ ደግሞ ምንም አይነት የትምህርት ገደብ በዓለም ላይ እስካሁን አልተቀመጠለትም። Entrepreneur ለመሆን አንተ ይህን ያክል ክፍል መጨረስ አለብህ የሚባል የለም። በዓለም ላይ እነ ሪቻርድ ብራንሰን እኮ እንግሊዛዊ ዓለም አቀፍ entrepreneur በቃ ዩኒቨርሲቲውን እንደጀመሩ ነው የተዉት። ወዲያው ነው የሙዚቃ ሲዲ ሸክላ አዘዋዋሪ ሆነው በዛ የቀሩት። እና የተማሩት እነ ዋረን፣ የተማሩት እነ ሊካሽንግ፣ የተማሩት ሌሎችም እንዳሉ ሆኖ ግን የባህሪን መሞረድ የባህሪን መቅረጽ ስለሆነ ማንኛውም ሰው መሰልጠን ይችላል።
በጣም የሚያስደስት ነው። ስለዚህ የትምህርት ደረጃዬ ምናምን ምናምን የሚሉ መሰናክሎች የሉም ማለት ነው። ስለዚህ ማንም ሰው መጥቶ ታጥቆ መሄድ ይችላል። እኔ ስንማር በጣም የገረመኝ እዚህ ውስጥ ያላችሁ እስቲ የራሳችሁን የ business idea አመንጩና ሽጡ፣ ለውጡ የሚል ሀሳብ መጣ እና እኔ ያው የካሜራ ባለሙያ ስለሆንኩኝ ካሜራ በማንሳት ለመሸጥ እችላለሁ። ስለዚህ ፈጣን ነጋዴ እሆናለሁ ብዬ ሳስብ አንደኛዋ ቀድማኛለች ፎቶውን። ስለዚህ ሁለተኛ
ሀሳብ
መፍጠር ነበረብኝ ማለት ነው። እና አንዱ ሌላው challenge እሱ ነበር ማለት ነው። አሁን ከዛ ራሱ ምንድን ነው የተማርኩት? አንዱን ባጣ ሌላኛው plan B ሁልጊዜ እንደሚያስፈልግ መረዳት ችያለሁ። ግን ምንድን ነው እዛ ጋር በመሸጥና በመለወጥ የሚገኝ ነገር?
እንግዲህ ሌሎች ቦታዎች ስንማር በተግባር ሳናግዘው የሚረሳ እውቀት ይዘን እየወጣን ስለሆነ የ entrepreneurship ስልጠና ግን የተግባር ስልጠና በመሆኑ በዋናነት መሸጥ ስለሆነ ዋናው ዓላማው ምርትንም አገልግሎትንም ስርዓትንም process ንም መሸጥ ስለሚቻል መጀመሪያም ብዙ ዋጋ ሳያወጡበት ከቅርብ ያለ ልንሸጠው የምንችለው መፍጠር የምንችለው ነገር ምንድን ነው? ልምምዱን ስልጠናውን በተግባር እንድንጀምር። እኔ 1992 ስልጠናውን ስወስድ እኮ አንድም መጽሐፍ የለኝም የራሴ። ስራውንም ስጀምር እኮ አንድም የራሴ መጽሐፎች የሉኝም። ዛሬ ግን የራሴ ሰባት መጽሐፎች አሉ። ሰባት መጽሐፎች አሉ። ሰባት ሲዲዎች አሉ። ስድስት በጋራ የጻፍናቸው 13 መጽሐፎች አሉ። በተግባር ሰልጣኞቼን እኔም እየሸጥኩ አንዳንዴ መጽሐፌንም ሽጡልኝ አግዙኝ እያልኩ ኮሚሽን ኮሚሽን እየከፈልኩ ተግባር ነው የማይረሳ ትምህርት።
ሸጠናል ሸጠናል።
ለዚህ ነው በተግባር እንድንማር business creation exercise እያንዳንዱ እዚያች ውስጥ ቢዝነስ መፍጠር አለበት። በነገራችን ላይ ከዚህ ልምምድ ተነስተው ግዙፍ ኩባንያ ያቋቋሙ ልጆች አሉ። እዚያው ከክፍል ባነሱት ሀሳብ ተነስተው ምናልባት ወደፊት ከአምስቱ አሜሪካን ከፈጠሯት ሰዎች ውስጥ አንዱን እግዚአብሔር ፈጥሮልኛል ብዬ በሙሉ ልብ የምናገርበት አንድ ኩባንያ አለ። ስሙን አሁን አልናገርም።
እዛው የሰለጠኑ ልጆች ተያይዘው ሄዱ፣
አብረው ሰለጠኑ፣ ተያይዘው ወጡ። ዛሬ 1000 ባለ አክሲዮኖችን ይዘው የሚሰሩት ስራ ኢትዮጵያን ነገ ልክ ለብዙ ዘመናት የሚያሻግር ስራ እየሰሩ ነው።
ይሄ በጣም የሚያስደስት ነው።
ትምህርት ቤት የከፈታሉ በጋራ ወደ መገናኛ አልፎ ወሰን አካባቢ ትምህርት ቤት የከፈቱ ሰልጣኞች ያሉን በጋራ እዚያው ክፍል ውስጥ በጀመሩት ሀሳብ በጣም ብዙ ነገር በጋራ በተለይ አሁን የጠራሁልህ ድርጅት ስሙን ማልጠራልህ ኢትዮጵያን በእርግጠኝነት ከሚቀይሩት ግዙፍ ኩባንያዎች አንዱ የሚሆን በጋራ አብረው ወጥተው አሁን እየሰሩ
በጣም የሚያስደስት ነው። ሌላው መጠየቅ የምፈልገው ነገር ምንድን ነው? አንዳንድ ጊዜ ትምህርት ስንል በዛች ሰዓት በምናስባት ነገር ውስጥ ብቻ ተወስና የምትቀር ነገር አይደለችም። እየሰፋ ይሄዳል ብዬ አስባለሁ። ከአካባቢያችሁ ተነሱ ማለት ምን ማለት ነው? እንዲያውም አንድ ሰው ምን space አለኝ ብሎ ማሰብ መቻል አለበት። ምንም ነገር እንኳን space የለኝም ቢል አልጋ ስር አለው። ስለዚህ ከአልጋ ስር መነሳት ይችላል ሲባል ምን ለማለት ነው? እንደው ዛሬም እንደ ተማሪ እንደ አዲስ ልጠይቅ።
ማንም ሰው ወደዚች ምድር ሲመጣ ፈጣሪ የሰጠው መብት አለ። ይችን ምድር ሙላ፣ ይችን ምድር ግዛ። በእውነት ይሄ በብዙ የአሁን ዘመን ትውልድ አእምሮ ውስጥ በደንብ አልበቀለም እንጂ ለአሸናፊነት ነው እያንዳንዳችን ወደዚች ምድር የተላክነው። ለታላላቅ ግዛት ነው ወደዚች ምድር የመጣ ነው እና ለምን የምንተኛባት አልጋ አትሆንም? ለምን የአልጋዋ ስር አይሆንም? ለምን በራችን አይሆንም? ለምን ዙሪያችን አይሆንም? ክፍተትን መለየት፣ ምን መስራት እችላለሁ እዚህ? እኔ እኮ አንዷ የመኖሪያ ክፍሌ ውስጥ ነው እነዚህን ሁሉ መጽሐፎች የጻፍኳቸው። እዛችው ግቢ ውስጥ እኮ ላሞች አረባ ነበር፣ ወተት እኮ እንሸጥ ነበር። እዛችው ግቢ ውስጥ እኮ ዶሮዎች እናረባ ነበር፣ እንቁላል ዶሮ እንሸጥ ነበር እኮ። ከዛችው ግቢ ተነስተን እኮ ነው ወደ ተቋም የተሸጋገርነው። መጀመሪያ ማንኛችንም ሳንንቀው ባለን ነው መጀመሪያ ያለብን። መቆፈር ጎበዝ ከሆነ መቆፈር አለበት። መሳል ጎበዝ ከሆነ መሳል አለበት። ማዜም ጎበዝ ከሆነ ማዜም አለበት። ምንም ነገር ዛሬ ያለንን ወደ ነገ ትልቅ ካፒታል የምንቀይረው ያለንን ነገር መጠቀም ስንችል፣ ጠባቧን መሬት፣ ጠባቧን መኝታ ቤት፣ ባልዲዋን ለምን ከውጭ እንገዛለን? ቲማቲም በባልዲ ማብቀል አንችልም? ቃሪያ በባልዲ ማብቀል አንችልም? ራሳችን ማብቃት አንችልም? ጠባቧ ክፍል ሆነን መማር አንችልም? መሰልጠን አንችልም? ልምድ መቅሰም አንችልም? ትልቅ ማንነታችን እኮ በትንሿ space መገንባት እንችላለን። እስኪ እነ ኃይሌ የወጡባትን መንደር እንያት።
ዓለምን ሞሉ።
ዓለምን ዞረ እኮ። ከዛ ጠባብ ትንሿ ገጠር መንደር ተነስቶ the whole world። እኔ እንደ ኃይሌ አልሮጥኩም እንጂ ጠቅላላ የዓለም ትልልቅ ጉባኤዎችን በመሳተፍ እኔም እኮ የዞርኩ ነው። ግን እኮ ከዛች ትንሿ ጠባቧ ቤት እኮ ነው የጀመርኩት። ባለው መጀመር፣ በምንችለው መጀመር፣ ግን ዛሬ መጀመር የሚለውን በጣም በአንክሮ ለማቅረብ።
እኔ አሁን አንዳንድ ጊዜ ያው እንግዲህ ቅድም እንደተናገርኩት ሰዎች ስልጠና ማግኘት አለባቸው ብዬ አስባለሁ እና ልባቸው የደከመ ሰዎች ወደ energetic ማድረግ የሚቻልባቸው ነገሮች አሉ። ከድካም ይባንናሉ። በምን ያህል ጊዜ ሊባንኑ ይችላል?
ከድካም ብቻ አይደለም፣ ካቆሙበትም ይባንናሉ። በጣም ብዙ አሁን እየሮጡ ያሉ የማይታዩት በራሪ የኩባንያ ባለቤቶች ትንንሽ ድርጅቶች ነበሯቸው። 94 ሳሰለጥን፣ 95፣ 96 ሳሰለጥን ትልልቅ ግሮሰሪ የነበራቸው ዛሬ ትልልቅ ሆቴሎች ባለቤቶች።
የሰለጠኑ ሰልጣኞች።
የሰለጠኑ ሰልጣኞቻችን ቁጭ ብለው ድንጋይ ይወራወሩ የነበሩ የሰፈራችን ልጆች ዛሬ ባለፋብሪካዎች፣ ባለ ትልልቅ ድርጅቶች፣ ተስፋ ቆርጠው ቤት ቁጭ ብለው የነበሩ ሰዎች ይህም አለ እንደ ያሉ ዛሬ በጣም ብዙ ነገሮች ይሰራሉ። በየትኛውም ላለን ነው የሚያስፈልገው። አንዲት ሰልጣኜ ጥሩ ደሞዝ አያገኝም ያለችውን ወንድሟን አምጥታ ስልጠና አስገባች። ሲጨርስ ለአንቺ ነው የሚያስፈልግሽ ስልጠና፣ በጣም ለአንቺ ነው፣ ደርሼ የጨረስኩ ብለሽ ነው አለ። ነይ ግቢ። አስገብቷት ወጣ። ዛሬ የትልቅ ፋብሪካ ባለቤት ሆናለች። ከዛ ተነስታ NGO ይሰራ የነበረ አንድ ወንድሙ ከስራ
እስኪ እንደው አንድ ጥያቄ አያይዘህ እንድትመልሰው ብዬ ነው። አሁን አንዳንድ ጊዜ እኔ ህልም የለኝም ይላሉ ሰዎች፣ ወይም ይደበዝዛል። ብዙዎቻችን አንዳንድ ጊዜ በትልቅ አቅም እንነሳና ወይም ደግሞ ፍላጎታችን በጊዜ ሂደት እየተሸረሸረ ይመጣና እኔ አስፈላጊ አይደለሁም፣ እኔን የሚረዳኝ ሰው የለም፣ እኔም ተነስቼ ወደ ስራ ለመግባት መነሻ ካፒታል የለኝም፣ በአጠቃላይ ህልም የሌለኝ ከንቱ ነኝ ብለው የሚያስቡ ሰዎች አሉ። እነዚህ ሰዎች እንደው በእውነት ቢሰለጥኑ ህልም ያገኛሉ? ባለራዕይ ይሆናሉ?
ያለ ጥርጥር። አንድ በጫት ሱስ የተያዘ ወጣት እንደምንም ሰብሮ ወደ ስልጠናው መጣ።
እሺ።
ስልጠናው ላይ ያለ ይደውሉለታል። ይቅርታ ወንድሞቼ፣ እኔ ሌላ ዓለም ውስጥ ገብቻለሁ፣ የለሁም፣ ከእናንተ ቡድን ውስጥ የለሁም።
ወጣ።
ወጣ። አንድ ማታ ማታ እየተገናኙ የሚያመሹ መጠጧ ቤት፣ ጨዋታ ቤት ውስጥ የሚያመሹ ሰዎች ነበሩ። አንዱ ተነጥሎ መጣ። እዚያ ማታ የሚሰበሰቡባት group ውስጥ ጠፋ። Hello፣ አቤት፣ የት ነህ? አይ የለም ተለያይተናል፣ እናንተ ጋር አንገናኝም ከዚህ በኋላ። የሰፈራችን ድንጋይ ተወራዋሪ ልጆች፣ በጣም ሰፈሩን ያስቸገሩ ልጆች በድሩ ወንበርና ጠረጴዛ አሰልጥነናቸው ዛሬ ትልልቅ ደረጃዎች ደርሰዋል። የአንዱን ለመናገር የሰፈራችን ቆሻሻ ለመጥረግ ኮንትራት ወስዶ 13 የቆሻሻ ማንሻ መኪኖች ያሉት ዛሬ G+3 ቤት አለው።
አሁን
እሱ የተከራየው ፋብሪካ ዛሬ የሚከፍለው በወር 90,000 ብር ለቤት ኪራይ ይከፍላል። ፋብሪካውን ለሚያሰራበት እንቅስቃሴ ብቻ በጣም ብዙ። ይሄ ስልጠና ማለት እኮ በተግባር ለምንተገብረው የህይወታችን አቅጣጫ የሚያስይዝ ሌላው መጽሐፍ ቅዱስ ነው ብዬ ያለማጋነን መናገር እችላለሁ።
ጥሩ፣ እንግዲህ አሁን እኔም የማምንበት አንድ ነገር አለ። ሰዎች በብርታታቸው ጊዜ ለመሮጥ ስልጠና ያስፈልጋቸዋል። ሰዎች በድካማቸው ጊዜ ለመንቃትና ለመሮጥ ስልጠና ያስፈልጋቸዋል። የሚሰለጥኑት ደግሞ ባለራዕይ ሆነው ታጥቀው ለመሮጥ ከሚዘጋጁ ሰዎች ጋር ነው። ስለዚህ አንዳንድ ጊዜ የምንማርባቸው ትምህርት ቤቶች በራሳቸው የራሳቸው ግብና ዓላማ አላቸው። ያም ሆኖ ግን ታጥቆ ለመሮጥ የተዘጋጀን ሰው ማግኘትና አብሮ ለመብረር መዘጋጀት መሰረታዊ ልዩነት አለው። ስለዚህ እኔም የምለው ምንድን ነው፣ ኑ ተማሩ። አንድ አይነት ክንፍ ያላቸው ወፎች አብረው ይበራሉ። ስለዚህ ክንፋችሁን ፈልጉ። ክንፋችሁ ደግሞ ዶክተር ጋር አለ።
ማሰልጠኛ ነው። 1 ሚሊዮኖች ውስጥ ግቡ እያልካቸው ነው።
1 ሚሊዮኖች
ሚሊዮን ሀገርንም ራስንም ቤተሰብንም ለሩቅ ዘመን የሚያሻግሩ ዜጎች ውስጥ እንግባ።
እንዴት እንነሳለን? እንዴት እንነቃለን? እንዴት እንሮጣለን? የእናንተ ጥያቄ አይደለም። እናንተ መምጣት ያለባችሁ የስልጠና ተቋም ውስጥ ነው። የስልጠና ተቋሙ ሁልጊዜ ዝግጁ ነው። እኔ እንደተናገርኩት ብዙዎች እንደሞከሩት ታጥቀው እየሮጡ ነው። እናንተስ ለመታጠቅ ዝግጁ ናችሁ? ለመሰልጠን ዝግጁ ናችሁ? አበሩስ ህንፃ አእምሮ ኢንተርፕርነርሺፕ ማዕከል ብቅ በሉ። በእርግጠኝነት ክንፋችሁ ይሞረዳል። አብራችሁ የምትበሯቸው በጣም በርካታ ሰዎች ታገኛላችሁ። የዛሬው ፕሮግራማችን ይህንን ይመስል ነበር። በሌላ ጊዜ ከዶክተር ጋር ትገናኛላችሁ። ለዛሬ እኔ ጨርሻለሁ። መልካም ጊዜ።
በ51 ስኬታማ አባላት የተቋቋመው አእምሮ የኢንተርፕሪነርሺፕ ማስፋፊያ አገልግሎቶች አክሲዮን ማህበር ዓላማው ራሳቸውን፣ ቤተሰቦቻቸውንና ኢትዮጵያን ለዘላቂ እድገትና ተወዳዳሪነት የሚያበቁ 1 ሚሊዮን ባለራዕይ የሥራ ፈጠራ ጥበበኞችን ማፍራት ነው። ከሀገርና ከዓለም ማለትም አንደኛ ከሩሲያ፣ ከእንግሊዝ፣ ከብራዚልና ከጣሊያን ዓለም አቀፍ የኢንተርፕሪነርሺፕ ጉባኤዎች ላይ በመገኘት፣ ሁለተኛ ከሩሲያ፣ አሜሪካ፣ ጃፓን፣ ሲንጋፖር፣ ደቡብ ኮሪያና ሌሎችም ሀገራት ከኢትዮጵያ የቢዝነስ ልዑካን ጋር በመሄድ ባዳበራቸው የ25 ዓመታት ልምዶችና ሶስተኛ በራሱ በአማርኛ፣ በኦሮምኛ፣ በትግርኛና በእንግሊዝኛ በተዘጋጁ በርካታ ሀገር በቀል መጽሐፎችና ሲዲዎቹ በመጠቀም አራት በተመጣጣኝ ዋጋ በማሰልጠኑ ብዙ ሺህ ስኬታማ ዜጎችን አፍርተዋል። አሁን ደግሞ ጊዜ የሚፈልገው ማሰልጠኛ ሆኗል። እርሶና የሚያውቋቸው ሁሉ እንዲሰለጥኑ ይጠብቅዎታል። አድራሻ ቦሌ መስመር ደንበል ሲቲ ፊት ለፊት አበሩስ ኮምፕሌክስ አራተኛ ፎቅ፣ ስልክ ቁጥር 0911 47753 ወይም 0949 246924 ይደውሉ። አእምሮ የስኬታማነት አለኝታው።